ሰላም ሰላም፣ እንደምን ሰነበታችሁ ውድ የባኮስ ሚዲያ ቤተሰቦች። በዛሬው ቪዲዮ ጥንካሬን የሚሰንቁ እንደዚሁም መንፈስን የሚያነቃቁ ቪዲዮን ይዤላችሁ መጥቻለሁ። እስከ መጨረሻው ትመለከቱት ዘንድ የአክብሮት ግብዣዬ ነው። ለቻናሌ አዲስ የሆናችሁ subscribe፣ like፣ share ማድረግን አትርሱ። የመጀመሪያ ደረጃ ትምህርት ቤት ውስጥ እያለሁ ሁለት ቁልፍ ፈተናዎች ነበሩብኝ። ሆኖም ሁለቱንም ወደቅኩ። የመካከለኛ ደረጃ ተማሪ እያለሁ ፈተና ከመውደቅ አልዳንኩም። ለውድቀት 3 ጊዜ እጄን ሰጠሁ። ኮሌጅ ለመግባት ጽኑ ፍላጎት ቢኖረኝም መግቢያ ፈተናዎችን ሁለቴ ወስጄ በሽንፈት ተመለስኩ። የሚገርመው ደግሞ ያመጣሁት ውጤት አሳዛኝ ነበር። መውደቅ አንድ ነገር ቢሆንም በሂሳብ ትምህርት ከ120 አንድ ማምጣት ግን በእርግጥም ከባድ ነበር። ውድቀቴ ይቀጥላል። ሃርቫርድ ዩኒቨርሲቲ 10 ጊዜ አመልክቼ ውድቅ ተደርጎብኛል። ከኮሌጅ ተመርቄ ከወጣሁ በኋላ ስራ የመቀጠር ጽኑ ፍላጎት ቢኖረኝም 30 ስራ እድሎች በተከታታይ ብሞክርም አልተሳካልኝም። KFC ስራ ወጣ፣ ተደሰትኩ። ለዚህኛው ግን ስራ ለማግኘት የሚደረገውን ጥረት በድል እንደሚደመደም አስቤ ተራመድኩ። ብዙ ፈተናዎችን አልፈን ለስራ የመጣን 24 ነን። 23ቶቹ ሰው አለፉ። በሚደንቅ ሁኔታ የወደቀው አንድ ሰው ነበር፣ እርሱም እኔ ነኝ። ይህንን ያለው ጃክ ማ ነው። ይህ ሰው ከዚህ ሁሉ ውድቀት በኋላ ቻይናን የቀየረ፣ አማዞን መሰል የአሜሪካ ካምፓኒዎችን የሚወዳደር አሊባባን የመሰረተና እነዚህ ያደረሰ ስኬታማ ሰው ነው። በፍጹም ተስፋ አትቁረጥ። ዛሬ ከባድ ነው፣ ነገም የከፋ ሊሆን ይችላል። ከነገ ወዲያ ግን መልካም ይሆናል። ጃክ ማ። ወደ ሌላኛው ባለታሪካችን እንለፍ። በ21 ዓመቱ ንግድ ለመስራት ሞክሮ ከሰረ። በ22 ዓመቱ ከሕግ ትምህርት ቤት ተባረረ። በ24 ዓመቱ በድጋሚ ንግድ ሊሰራ ሞክሮ ከሰረ። በ26 ዓመቱ በጣም የሚያፈቅራት የልጅነት ፍቅረኛውን በሞት አጣ። በ34 ዓመቱ ለምክር ቤት ተወዳድሮ ሳይሳካለት፣ በ45 ዓመቱ ለሴናተር ተወዳድሮ አሁንም ሳይሳካለት ተስፋ ሳይቆርጥ በ47 ዓመቱ ለምክትል ፕሬዝዳንትነት ተወዳደረ። አሁንም ሳይሳካለት ቀረ። በ49 ዓመቱ በድጋሜ ለሴናተር ተወዳድሮ በድጋሜ ሳይሳካለት ቀረ። በመጨረሻ ግን በ52 ዓመቱ የአሜሪካ ፕሬዝዳንት መሆን ቻለ። ይህ ሰው ብዙዎቻችን እናውቀዋለን፣ አብርሃም ሊንከን ይባላል። የዓለማችን ካየቻቸው ታላላቅ መሪዎች አንዱና ዋነኛው ታላቅ የጽናት ተምሳሌት። ከዚህ ቀጥለን የምናየው ስለ አሁኑ ስለ አሜሪካ ፕሬዝዳንት ስለ ጆ ባይደን ይሆናል። እንደ አውሮፓ አቆጣጠር በ1972 ባይደን የመጀመሪያ ባለቤታቸውን ሊያናና ሴት ልጃቸውን ናሆሚያ በመኪና አደጋ የተነጠቁ ሲሆን በ2015 ሌላኛው ወንድ ልጃቸውን በጭንቅላት ካንሰር ተነጥቀዋል። ባይደን ከመጀመሪያ ፍቅረኛቸው ጋር በነበራቸው ሁለተኛ የራት ግብዣ ቀጠሮ ላይ ገንዘብም አልነበራቸውም። በ1988 እና በ2008 ለፕሬዝዳንታዊ ምርጫ ተወዳዳሪ ነበሩ። በአሜሪካ ታሪክም በዕድሜ ትልቁ ፕሬዝዳንት በመሆን ነጩ ቤተ መንግስት ገብተዋል። ሲጋራ ጭሰው አልኮልም ጠጥተው አያውቁም። ምክንያቱም ቤተሰቦቹ በአልኮል እና በሲጋራ ዋጋ ከፍለዋልና። ጆ ኤንድ ጂል ባይደን የተሰኘ ድጋፍ የሚያደርግ ፋውንዴሽን ያላቸው ሲሆን በህፃናት፣ በሴቶችና በካንሰር በተጠቁ ላይ ትኩረት አድርጎ በ2007 ተመስርቷል። በከባድ የአንገት ህመም የተነሳ ባይደን ለሁለተኛ ጊዜ ያህል የጭንቅላት ቀዶ ጥገናም ሕክምና አድርገዋል። በአንድ ወቅትም ራሳቸውን ለማጥፋት ሙከራ አድርገዋል። የሰው ልጅ በመከራ ይፈተናል፣ ወርቅ ደግሞ በእሳት ይፈተናል። ጌጥ ሆነህ ለመውጣት መቃጠል አለብህ። ይህ የዕለቱ መልእክታችን ነው። በሌላ ቪዲዮ እስክንገናኝ ቸር ሰንብቱ።